ትላንታችን እንዴት ተበላሸ? ዛሬያችንን እንዴት እየኖርን ነው? ነጋችንን እንዴት እናሳምረው? በትርሲት ደሳለኝ አብራችሁ ቆዩ። ባለፈው ጊዜ ከሀገራችን ስንወጣ ወይም ወደ አረብ ሀገር ልንሄድ ስናስብ በምን በምን መዘጋጀት አለብን የሚለውን ነገር አይተናል። ዛሬ ደግሞ አረብ ሀገር ከመጣን በኋላ መብታችን ምንድን ነው፣ እንዴትስ መኖር አለብን የሚለውን ነገር አብረን እናያለን ማለት ነው። አረብ ሀገር ከመጣን በኋላ የመጀመሪያው ወደ አሰሪዎቻችን ጋር ስንሄድ አሰሪዎቻችን ከኛ ምን ይጠብቃሉ የሚለውን ነገር በጥንቃቄ ማየት፣ ከአሰሪዎቻችን ጋር እንዴት እንግባባለን ባለፈው አይተነዋል። በጥሩ ፍቅር ለመቅረብ መሞከር፣ ስራዎቻችንን በትክክል በትኩረት ለመስራት መሞከር፣ ከዛ ከኛ በላይ የሚሆን ነገር አይኖርም። ራሳችንን ሙሉ አድርገን ወደ ስራ መግባት አለብን ማለት ነው። እና ከኛ ምን ይጠበቃል፣ ማዳሞቻችን ከኛ ምን ይፈልጋሉ የሚለውን ነገር፣ ልጅ መያዝ ከሆነ ልጆቻቸውን እንዴት መጠበቅ አለብን፣ እንደ ራሳችን ሰዎች ማለት ለእኛ እንዲደረግልን የምንፈልገውን ነገር ለሰዎቹ ማድረግ። ምክንያቱም እኛ ራሳችንን ጥሩ አድርገን ተፈላጊ አድርገን ከቀረብን ሰዎቹ ለራሳቸው ሲሉ ነው የሚፈልጉ። በቃ ልጆቻቸውን ጥሩ አድርገን ከያዝንላቸው ልጆቻቸው እኛን እንዲያጡ ስለማይፈልጉ የግድ ይንከባከቡናል ማለት ነው። ስለዚህ ዞሮ ዞሮ ጥሩ ስራን ሰርተን ወደ ሀገራችን መመለስ እስከሆነ አላማችን ከማዳሞቻችን ጋር በጥሩ ሁኔታ መግባባት፣ ችግር ከደረሰብን ደግሞ ማንን ነው contact ማድረግ ያለብን የሚለውን ነገር በጥንቃቄ ማየት፣ ማለት ተደነጋግጣችሁ አጉል ነገር ውስጥ አለመግባት፣ በመጥፋት ደረጃ መጥፋትን አታስቡት፣ ግድ ካልሆነ በስተቀር መጥፋትን አታስቡት። ምክንያቱም በመጥፋት ውስጥ በጣም ብዙ ችግር አለ። አንድ ወር ብትሰሩ ሌላኛውን ወር ላትሰሩ ትችላላችሁ። በዛ ላይ ደግሞ ለእናንተ ተጠያቂ የሚሆን አካል የለም። በዚህ በህገ ወጥ የምትኖሩ ከሆነ ለእናንተ ተጠያቂ ምንም የለም። ብትታመሙ፣ ብትወድቁ፣ ያው ጤነኝነትን ነው እኛ ምኞታችን፣ የምናስበውም ይሄን ነው። ግን ያልታሰበ ነገር ቢገጥመን የሚለውን ነገር ማሰብ አለብን። ስለዚህ እንደምንም ታግለን መቆየት ያለብን በዛው አሰሪዎቻችን በፍቅር ለመኖር መሞከር ነው። በፍቅር የማይቻል ከሆነ ይቻላል። እናውቃለን ጥሩ ጥሩ ማዳሞች እንዳሉ፣ ሲሸኟቸው እንኳን እያለቀሱ የሚሸኟቸው አሰሪዎች አሉ። እንደዛም ሆኖ የዛኑም ያክል መጥፎ ሰው የለም ማለት አይቻልም። መጥፎ ሰው ይኖራል። እነዛን መጥፎ ሰዎች ወይ ደግሞ ያጋጠመኝን መጥፎ ነገር እንዴት በጥበብ ልለፈው የሚለውን ነገር መጀመሪያ እዚህ ሀገር ስንገባ የማዳሞቻችንን ስልክ፣ የኤምባሲ ስልክ፣ የተጠሪ፣ እንደገና ሌላው ደግሞ በጣም ትልቅ ተፈላጊ የሚያስፈልገን ነገር እናንተ በጤና ወጥታችሁ በሰላም ሰርቼ እመለሳለሁ የሚለው ነገር ብቻ አታስቡ። ይሄ አይሆንም። በቃ ፓስፖርት ኮፒያችሁ፣ ቪዛ ኮፒያችሁ የሆነ ሰው ጋር፣ ቤተሰብም ጋር ሊሆን ይችላል፣ አረብ ሀገር ከመጣችሁ በኋላ የምታውቁትም ሰው ጋር ሊሆን ይችላል፣ ማስቀመጥ አለባችሁ ሙሉ detail። እና እሱ ካልሆነ የሆነ ችግር ቢያጋጥም በምንም መልኩ እናንተን መድረስ አይቻልም። ከዚህ በፊትም እንደዚሁ በጣም አስቸጋሪ የሆነ የነበረው ልጆች ይመጣሉ ወይ ጠፍተው ይኖራሉ። ጠፍተው ሲኖሩ እንደዚህ አይመቻቸውም። ስም ቀይረው ነው እዚህ ሀገር የሚጠሩት። ከዛ የሆነ አጋጣሚ ሲያጋጥማቸው መገጨት አለ፣ ድንገት ራስን ስቶ መውደቅ አለ። እንደሚታየው ከማዳሞች ጋር ተጣልቶ ወይም ተደብድቦ ችግር መድረስ አለ። በዛ ሰዓት ተጠሪያችን ማን ነው? ወዴት ነው የምንሄደው? ማን ነው contact የምናደርገው የሚለው ነገር ቀድማችሁ ጥንቃቄ ልታደርጉ ይገባል። የፖሊስ ስልክ ሊኖራችሁ ይገባል። ማለት የትም ሀገር ህገ ወጥ ነገር ማድረግ አይችሉም። እናንተ አሰሪዎቻችሁ ቢሆኑም እናንተን መደብደብ፣ እናንተን አጉል ነገር ማድረግ መብት የላቸውም። ስለዚህ ያንን ነገር ለማስቆም ፖሊስ ጋር ብትደውሉ፣ የፖሊስ ቁጥር ካላችሁ የሀገሩ መንግስት ይደርስላችኋል ማለት ነው። ከዛም ካለፈ ለህይወታችሁ አስጊ የሆነ ነገር ካለ ወጥታችሁ የት ነው መገኘት ያለባችሁ? የሀገራችሁ ቆንስላ። በቃ ያ ጠፋችሁ አያስብላችሁም፣ ህገ ወጥ አያስብላችሁም። Case ኣችሁን መከታተል ይቻላል። ከዛ ውጭ ግን ምናችሁም ሳይታወቅ፣ ማንነታችሁ ሳይታወቅ የሚደርስ ችግርን ለመቆጣጠር በጣም ከባድ ስለሚያደርገው እናንተ ቀድማችሁ ይህንን ነገሮች ማስተካከል አለባችሁ። ከዛ በመረጋጋት ውስጥ ማለት ነው። እና እነዚህን ነገሮች ልታስቡባቸው ይገባል። ፓስፖርት ኮፒያችሁን፣ ቪዛ ኮፒያችሁን፣ የፖሊስ ቁጥር፣ የኤምባሲ ቁጥር፣ የ community ው እናንተ ቀድማችሁ አዘጋጁት። አንድ ቀን እናንተ እንኳን ባትፈልጉት ሌላ የሚፈልግ ወገናችሁ ሊኖር ስለሚችል ተጠንቅቃችሁ ጥንቁቅ ሆኖ መቀመጥን የመሰለ ነገር ስለሌለ እንደዚህ አድርጋችሁ እራሳችሁን አስተካክላችሁ በጥንቃቄ መኖር እንዳለባችሁ አትዘንጉ። ሌላው ከማዳሞቻችሁ ጋር አስማምቶ ሊያኖራችሁ የሚችለውን ነገር ለምሳሌ አለባበሳችሁን ማስተካከል፣ ለእኛ ደስ የማያሰኘውን ነገር ማዳሞቻችን ፊት ወይ ደግሞ የማዳሞቻችን ወንድም፣ ልጅ፣ ባል ሲያይ ደስ የማይለውን፣ ማለት ደስ አያሰኘውም ባል የሚለውን ነገር ራሳችሁን cover አድርጋችሁ መኖር። ዩኒፎርም ቢሰጧችሁ ችግር የለውም። ለስራ እስከመጣችሁ ድረስ እሱን ራሳችሁን cover አድርጋችሁ መኖር። ሌላው ዋነኛው ደግሞ እንደዚህ ወደ እንትን ስንገባ ስልክ ካለን በጣም አስቸጋሪ፣ ማለት ለራሳችን እንዲደረግብን የማንፈልገውን ነገር ለሰዎች ማድረግ የለብንም። እኔ ብሆን ማዳሜ ቦታ እኔ ብሆን፣ እኔ አሰሪ ብሆን የሚለውን ነገር ማሰብ አለባችሁ። ለምሳሌ ልጆች እንድትንከባከቡላቸው ከሆነ የፈለገችው ልጆች በጥንቃቄ እንደራሳችሁ ልጆች አድርጋችሁ መያዝ አለባችሁ። ስልክ ተጠቃሚዎች ከሆነ ሙሉ ቀን ስልክ ስንቀጠቅጥ የምንውል ከሆነ፣ ልጆቹን በትክክል የማንጠብቃቸው ከሆነ፣ በእኛ ዝንጉነት ወይ ደግሞ በእኛ እንዝላልነት ልጆቹ ለአደጋ የሚጋለጡ ከሆነ ይሄ ማንንም አያስደስትም። እኛም ብንሆን ስለማንደሰትበት ለእኛ የማንፈልገውን ነገር ለነሱ አለማድረግ። በቃ እኛ ራሳችንን ሁሌ ተፈላጊ ማድረግ አለብን። ተፈላጊ ማለት በቃ ለሰዎች ጠቃሚ፣ እኛ ጠቃሚዎች ከሆንን፣ ሙሉ ከሆንን ሰዎቹ እኛን የማይፈልጉበት፣ እኛን የማይንከባከቡበት ምንም ምክንያት የላቸውም፣ ለራሳቸው ሲሉ ማለት ነው። ስለዚህ ራሳችንን እንዴት ተፈላጊ ማድረግ አለብን? በቃ ስልክ ነው። ስልኮቻችሁን መጠቀም አለባችሁ። Of course እቤታችሁ ስትገቡ፣ ወደ ክፍላችሁ ስትገቡ፣ ልጆች ሲተኙ ማድረግ ባለባችሁ ሰዓት አድርጉት እንጂ ልጅ እዚህ ጋር ተቀምጦ እንደገና ደግሞ ስራ እንትን ብላችሁ፣ ሰው የለም ብላችሁ እንደዚህ ምናምን ስታደርጉ የሚሆነው ነገር ስለማይታወቅ እነዚህ ከራሳችሁ የሚመጡ ጥፋቶችን ቀድማችሁ ለማስወገድ ሞክሩ። ከዛ ውጪ የሚሰጣችሁንም ፍቅር በአግባቡ ምላሽ መስጠት ይኖርባችኋል። ማለት ማዳማችሁ የምታከብራችሁ ከሆነ እሷ የምትጠላውን ነገር በሙሉ መተው ማለት ነው። ፍቅር ሰጥቶ ፍቅር መቀበል፣ like የአሰሪና ሰራተኛ ፍቅር ሰጥቶ ፍቅር መቀበል፣ ካሉ አካባቢዎች ጋር ወንዶች ካሉ ምናምን ከእነሱ ጋር ከመገናኘት ወይ ከእነሱ ጋር ከመቀራረብ ይልቅ ሴትዮዋን እንዳያስቀናትና በእናንተ ላይ እንዳትነሳ ከእነሱ ጋር ያላችሁን ግንኙነት በመጠን አድርጉት። ከዛ ውጪ ራሳችሁን refresh የሚያደርግላችሁን ነገር ክፍላችሁ ስትገቡ ጥሩ ነገርን ማየት፣ ዝም ብሎ ነገሩን ሳይሆን ራሳችሁን አይምሯችሁን የሚያድስ ነገር፣ ዘና የሚያደርጋችሁን ነገር፣ ለነገ ስራ የሚያዘጋጃችሁን እንጂ ዝም ብሎ አጋጣሚው ስላገኛችሁ፣ ዋይፋይ ስላላችሁ ወይ ደግሞ ማየት ስለምትችሉ ብቻ ዝም ብላችሁ ያገኛችሁትን ነገር አትዩ። ራሳችሁን የሚያዳብርላችሁ ነገር፣ ነገ የተሻለ ነገር የሚያሳያችሁን ነገር ነው ማሰብ ያለባችሁ፣ ማየትም ያለባችሁ። ስለዚህ እዚህ ሀገር ስንኖር በጥንቃቄ መሆን አለበት። ወደ ክፉ ነገር የሚያደርሰንን ነገር እየዘጋን ራሳችንን ብቁ እያደረግን መሄድ ነው። ራሳችንን ወደ ስጋት ውስጥ የሚጥል ነገር እየቀነስን መሄድ ይኖርብናል። እንዴት መኖር እንዳለብን ማወቅ አለብን ማለት ነው። በህይወታችን የሚመጣ ነገር ልንጋፈጠው አይገባም። እንግዲህ ከመምጣታችሁ በፊትና ከመጣችሁ በኋላ ይሄን ያክል ለጥንቃቄ ካወራን፣ እኛ በጣም እዚህ ሀገር ላይ የቆየን ብዙ የሚነገሩ ነገሮች ስላሉ ወደ ራሳችን ህይወት እንገባለን ማለት ነው። እስከዛው መልካም ጊዜ ይሁንላችሁ። ሰላም እመኝላችኋለሁ። ደህና ሁኑ።